ኢትዮጵያውያን ወደ አሜሪካን ሀገር እንጓዝበት የነበረውን multiple የ2 ዓመት ቪዛ procedure ከዛሬው ዕለት ጀምሮ እንግዲህ የትራምፕ administration አቋርጦታል። እንግዲህ ከ July 8 ጀምሮ በፈረንጆች አቆጣጠር ወይም ደግሞ በኢትዮጵያ ከሐምሌ 1 ጀምሮ ወደ አሜሪካን ሀገር ከዚህ በኋላ በምንም አይነት ሁኔታ የ2 ዓመት multiple entry ተደጋጋሚ መግቢያ መውጫ ቪዛ የመስጠት አገልግሎት ተቋርጧል። እንግዲህ ከዚህ በፊት እንደሚታወቀው ኢትዮጵያውያን የሚሰጠን ቪዛ ለ2 ዓመት የሚያገለግልና በፈለግነው ጊዜ አምስት ጊዜ ስድስት ጊዜ ልንመላለስበት የምንችለው ቪዛ ነበረ። ነገር ግን በአሁኑ ሰዓት በተላለፈው ዜና ለኢትዮጵያውያን ከዚህ በኋላ multiple የ2 ዓመት ቪዛ entry መሰጠት እንዲቋረጥ ተደርጓል። ከዚህ በኋላ ለኢትዮጵያውያኖች እንዲሰጥ የተፈቀደ የቪዛ አይነት single entry ነው። እንግዲህ አንድ ጊዜ ገብተን ከወጣን በኋላ ቪዛው እንዲቃጠል ይሆናል። ከዛ በተጨማሪ ደግሞ ከ3 ወር በላይ ወይም ከ90 ቀናት በላይ መቆየት እንዳያስችል ተደርጎ ይሆናል ማለት ነው ቪዛው የሚሰራው። እንግዲህ በተደጋጋሚ የተለያዩ የአውሮፓ ሀገራቶችን ባለፈው ዓመት July ላይ 27 የሸንገን ግዛት አገራት ኢትዮጵያውያን እናገኝ የነበረውን የ2 ዓመትና የ3 ዓመት multiple entry እንዲቋረጥ አድርገዋል። ይህ ህግ እንግዲህ ከዚህ በፊት ቀደም ብላችሁ ቪዛ የወሰዳችሁ ኢትዮጵያውያኖችን የማይመለከት ይሆናል። እጃችሁ ላይ የ6 ወር፣ የዓመት፣ የ2 ዓመት ቪዛ ያላችሁ ሰዎች ይሄ ህግ ከመውጣቱ በፊት የማይመለከታችሁ በመሆኑ እናንተ እንደፈለጋችሁ መግባት መውጣት የምትችሉበት access ይሆናል። ነገር ግን ከዛሬ ጀምሮ ቪዛ የምታመለክቱ ሰዎች ሁሉ በዚህ አዲሱ አሰራር የምትስተናገዱ ይሆናል ማለት ነው። ለኢትዮጵያውያን ረዘም ያለ ቪዛ እስካሁን በመስጠትና ይህንን ህጋቸውን ያልቀየሩት እንግሊዝና ካናዳ ይገኙበታል። እንግሊዝ ሀገር ለምታመለክቱ ሰዎች 6 ወር፣ የ2 ዓመትና የ5 ዓመት ቪዛ የሚፈቀድ ሲሆን ካናዳ ከዚህ ቀደም በነበረበት ልክ በፓስፖርታችሁ ጥግ ድረስ እንግዲህ 5 ዓመት ክፍተት ካለው የ5 ዓመት ቪዛ መስጠቱን እንደቀጠለ ነው። ከዚህ በኋላ እንግዲህ የሚወጡ አዳዲስ ህጎች ካሉ እነሱንም ደግሞ እየተመለከትን ወደ እናንተ የምናቀርብ ይሆናል። እንግዲህ ዛሬ በማለዳ ነው እኔም ወደ ዋሽንግተን ዲሲ የገባሁት። በገባሁበት ሰዓት ላይ የወጣ ዜና ነው ማስተላለፍላችሁ። ይህንን እንግዲህ እዚሁ ዲሲ ከተማ ውስጥ ሆኜ ነው ማለት ነው። ከጉዞ ጋር በተገናኘ እንደዚሁም ከቪዛ ጋር የተለያዩ ጥያቄዎቻችሁን የምመልስበት የዊሊ ኢትዮጵያ ቲክቶክ page ኣችን ነው። ወደ ተለያዩ ዓለማት ለመጓዝ ከቪዛ ጋር የተለያዩ ጥያቄዎች ካሏችሁ ይህንን page like ማድረግ እንደዚሁም follow ማድረግ እንዳይረሳ። ዊሊ from ዊሊ ኢትዮጵያ። መልካም ቀን።